ሻሎም ሻሎም፣ በእግዚአብሔር የተወደዳችሁ የእግዚአብሔር ቤተሰቦች ሰላምታዬ በያላችሁበት ይደረሳችሁ። ወንድማችሁ ነቢይ መስፍን መኮንን ነኝ ከመለኮታዊ ጉብኝት ዓለም አቀፍ ቤተክርስቲያን። ዛሬም እንደገና ደግሞ በፊት ለፊታችሁ እግዚአብሔርን ቃል ይዤ ደግሞ አብረን እንድንጸልይ ወደፊት ለፊታችሁ መጥቻለሁ። ኢየሱስ ጌታ ነው። ዛሬ እንድናወራና እንድንጸልይ የምፈልገው ስለ ፈውስ ነው። ፈውስ ወገኖች ሆይ ድንቅ የሆነ የእግዚአብሔር መለኮታዊ አሰራር ነው። ኢየሱስ ጌታ ነው። የተበላሸው የሚጠገንበት፣ የሞተው የሚነሳበት፣ የተጣመመው የሚቃናበት መለኮታዊ አሰራር ነው። እግዚአብሔር ፈዋሽ አምላክ ነው። ኢየሱስ ጌታ ነው። እግዚአብሔር ትዳርን ይፈውሳል። እግዚአብሔር ጤንነትን ይፈውሳል። እግዚአብሔር ስራን ይፈውሳል። እግዚአብሔር አእምሮን ይፈውሳል። እግዚአብሔር ሁሉን ነገር ይፈውሳል። በእናንተ ዘንድ የተበላሸ ወይ የታመመ ማንኛውም ነገር ቢኖር እግዚአብሔር አምላክ ፈዋሽ አምላክ ነው። ክብር ለኢየሱስ ይሁን። በዚህ በሐዋርያት ሥራ ምዕራፍ 3 ላይ መጽሐፍ ቅዱስ እንደሚናገር ቁጥር 6 ላይ እንደዚህ ይላል። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው ይላል። አለኝ አለ። ብርና ወርቅ የለኝም፣ አሁን ለአንተ የምሰጥ ነገር የለኝም፣ ነገር ግን ልሰጥህ የምችለው ሌላ ነገር ግን አለኝ አለ። ምንድን ነው ያለ ብሎ ሲል በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው ይላል። እዚህ ክፍል ላይ ጴጥሮስ እያናገረው ያለ ሰው ምን አይነት ሰው ነው ብላችሁ ካላችሁ 40 ዓመት ይበልጠው የነበረ፣ ከእናቱ ማህፀን ጀምሮ ሄዶ ማያውቅ ሽባ የነበረ ሰው ነው። ይህ ሰውዬ መልካም በሚሏት በመቅደስ ደጅ ላይ በሰለሞን መመላለሻ በየቀኑ ሰዎች እያመጡ ያስቀምጡት ነበረ። ስለ ምጽዋት ሰዎችን ሲለምን ውሎ ሰዎች ተሸክመው ወደ ቤት የሚወስዱት 40 ዓመት ሙሉ በእንደዚህ አይነት አሰቃቂ ሕይወት ውስጥ ሲመላለስ የነበረ ሰው ነው። ነገር ግን ይቺ ቀን የፈውሱ ቀን ነበረች። ዛሬ አምናለው ይቺ ቀን ላንተ፣ ይቺ ቀን ላንቺ በኢየሱስ ክርስቶስ ስም የፈውሳችሁ ቀን ነች። ኢየሱስ ጌታ ነው። የሚገርመው ነገር 40 ዓመት ሙሉ ተሸክሞት የነበረውን ያንን መከራ በአንድ ቃል ነው እግዚአብሔር ከሕይወቱ ላይ ያነሳለት። በናዝሬቱ ጌታ በጌታ በኢየሱስ ስም ተነሳና ተመላለስ ብሎ ሲለው በቀኝ እጁም ይዞ አስነሳው ይላል። ወረድ ብላችሁ ስታነቡ ወደ ላይ ዘሎ ቆመ፣ ይመላለስ ጀመረ። ከነርሱ ጋር እየተመላለሰ እግዚአብሔርን እያመሰገነ ወደ መቅደስ ገባ ይላል። ዛሬ ላለው በሕይወታችሁ ያለ ማንኛውም ደዌ ሕመምና በሽታ ከዚህ ፈዋሽ ከሆነ ከናዝሬቱ ከጌታ ከኢየሱስ ክርስቶስ ስም የተነሳ በኢየሱስ ክርስቶስ ስም ይፈወሳል። ኢየሱስ ጌታ ነው። ብርና ወርቅ አይደለም ዛሬ ይዤላችሁ የመጣሁት፣ ነገር ግን ይህንን ያለኝን ጴጥሮስ እንዳለ እንዲሁ ዛሬም እንደ እግዚአብሔር ሰው እንዲህ እላችኋለሁ፣ ያለኝን ይህንን እሰጣችኋለሁ፣ በናዝሬቱ ጌታ በጌታዬ በኢየሱስ ስም ተፈወሱ። ምናልባት በዚህ ሰዓት በአልጋ ላይ ያላችሁ ሰዎች፣ በህመም ያላችሁ ሰዎች፣ በከባባድ በሽታ ውስጥ ያላችሁ ሰዎች አምናችሁ በእምነት ከኔ ጋር እንድትጸልዩ እፈልጋለሁ። በካንሰር፣ በHIV፣ በኮቪድ-19፣ በተለያየ ደዌ ውስጥ ያላችሁ፣ እግራችሁ ላይ እጃችሁ ላይ ደዌና ህመም ያለባችሁ ሰዎች፣ በውስጥ ህመም፣ በኩላሊት፣ በጨጓራ፣ በአንጀት፣ በተለያየ ነገር ውስጥ ያላችሁ ሰዎች፣ በስኳር ህመም፣ በግፊት ያላችሁ ሰዎች፣ በተለያየ ደዌና ህመም ከራስ ጠጉራችሁ እስከ እግር ጥፍራችሁ ድረስ በየትኛውም የሰውነታችሁ ክፍል ደዌና ህመም የሚያሰቃያችሁ ሰዎች ዛሬ እንደ እግዚአብሔር ሰው አብሬያችሁ ጸልያለሁ። በኢየሱስ ክርስቶስ ስም ፈውሳችሁን ትቀበላላችሁ። ባለህበት ቦታ ፈውስህን ትቀበላለህ። ባለሽበት ቦታ ፈውስሽን ትቀበያለሽ። ሁለት ነገር ብቻ አደራ ልላችሁ እፈልጋለሁ። የመጀመሪያ፣ ይሄ ጸሎት የሚያስፈልጋችሁ ከሆነ በእምነት አብራችሁኝ እንድትጸልዩ፣ አይ ደግሞ እኔ አያስፈልገኝም ግን የሚያስፈልገው ሰው አውቃለሁ የምትሉ ከሆነ ለሚያስፈልገው ሰው ይህንን የቪዲዮ መልእክት share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ከዚህ ጸሎት በኋላ አምናለሁ፣ አምላኬ ምስክር ነው፣ ከኔ ጋር እንደሚሰራ አውቃለሁኝ።
ብዙዎቻችሁ ፈውሳችሁን ትቀበላላችሁ። አምነህ ተቀበል በኢየሱስ። አብረን እንጸልያለን። ሁሉን ማድረግ የምትችል የሰራዊት ጌታ ቅዱስ እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ ሰዓት እጅግ አድርጌ አመሰግናለሁ። አንተ ፈዋሽ ነህ። የሚያስቸግርህ ነገር የለም። የሚያቅትህ ነገር የለም። እግዚአብሔር የዘላለም አምላክ፣ ፈውስ ደግሞ ያንተ ፈቃድ ነው። ሰው በጭንቀት፣ በደዌ፣ በሕመም እንዲኖር ያንተ ፈቃድ አይደለም። እግዚአብሔር የዘላለም አምላክ፣ ይልቁን ሰዎች እንዲፈወሱ፣ ነፃ እንዲወጡ፣ እግዚአብሔር ሆይ በደስታና በተድላ እንዲኖሩ ነው ያንተ ፈቃድ። ስለዚህ ዛሬ ጸልያለሁ በጌታ በኢየሱስ ክርስቶስ ስም ፈውስ በኢየሱስ ስም በእህቶቼ ላይ ይለፍ። ፈውስ በኢየሱስ ስም በወንድሞቼ ላይ ይለፍ። ከራስ ጠጉራቸው እስከ እግር ጥፍራቸው አሁን የሚፈውስ የእግዚአብሔር ጣት በኢየሱስ ክርስቶስ ስም እንዲያገኛቸው ጸልያለሁ። ሩማክላ ዳና ክሌሜ ጄኔ ሜክሮማጋላ ዳና ኪያፓ ሩማ ግሌሜ ክራማ ግላማ ዳና ማጄኔ ሜግራባ ጋዲያባ። በናዝሬቱ ጌታ በጌታዬ በኢየሱስ ክርስቶስ ስም ፈውስ በዚህ ሰዓት በላያቸው ላይ ይለፍ። ማንኛውም የበሽታ ኃይል አሁን በኢየሱስ ክርስቶስ ስም የተሰበረ ይሆን። በአጥንት ላይ ያለ፣ በራስ ላይ ያለ፣ በወገብ ላይ ያለ፣ በእጅ በእግር ላይ ያለ፣ በሰውነት ፈሳሾች ላይ ያለ፣ በውስጥ ሰውነት ላይ ያለ፣ በውጭ ሰውነት ላይ ያለ፣ በቆዳ ላይ ያለ የትኛውም ደዌ አሁን በኢየሱስ ክርስቶስ ስም የቀለጠ ይሁን። አንተ በሽታ በኢየሱስ ክርስቶስ ስም አዛለሁ፣ ልቀቅና ሂድ። በኢየሱስ ስም እህቴን ልቀቅና ሂድ። ወንድሜን ልቀቅና ሂድ። ይህንን ሰውነት በኢየሱስ ክርስቶስ ስም ለቀህ እንድትሄድ አዛለሁ። በየትኛውም ምክንያት ወደዚህ ሰው የመጣ በሽታ አሁን በኢየሱስ ክርስቶስ ስም የቀለጠ ይሁን። መናፍስታዊ ተጽዕኖ ቢሆን በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን። በጭንቀት የሚሰቃዩ ሰዎች አሁን ነፃ እንዲወጡ ጸልያለሁ። በኢየሱስ ክርስቶስ ስም ድግምት፣ ሟርት በኢየሱስ ስም የፈረሰ ይሁን። በየትኛውም አቅጣጫ ወደ ሕይወታቸው የተለቀቀ መናፍስታዊ ቀስትና ፍላጻ ሁሉ አሁን በኢየሱስ ክርስቶስ ስም የተቃጠለ ይሁን። በኢየሱስ ስም የተቃጠለ ይሁን። አባቴ ሆይ ስለሰማኸኝ ተባረክ። በጌታ በኢየሱስ ክርስቶስ ስም መፈወሳችሁን አውጃለሁ። በኢየሱስ ክርስቶስ ስም ፈውሳችሁን ተቀበሉ። አሁን በሚያማችሁ ቦታ ላይ በእምነት እጆቻችሁን እየጫናችሁ ፈውሴን ተቀብያለሁ፣ በኢየሱስ ስም ተፈውሻለሁ እያላችሁ እንድታውጁ፣ እግዚአብሔርን ቃል ደጋግማችሁ እንድታነቡ፣ እንድታሰላስሉ በጌታ ፍቅር አደራላችኋለሁ። እግዚአብሔር በሕይወታችሁ የሚያደርገውን ነገር ደግሞ እንድታካፍሉን፣ እንድታጋሩን፣ እኛም ከእናንተ ጋር አብረን እግዚአብሔርን እንድናመሰግን የምስጋናውን እድል እንድትሰጡን ደግሞ በጌታ ፍቅር እንጋብዛችኋለን። ክብር ለኢየሱስ ይሁን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች በጌታ ፍቅር የምጠይቃችሁ subscribe እንድታደርጉ፣ share እንድታደርጉ፣ comment እንድታደርጉ፣ ለሌሎች ወንድሞቻችሁም እህቶቻችሁም ደግሞ እንድታጋሩ በጌታ ፍቅር ጋብዛችኋለሁ። ይሄ officially የኔ የነቢይ መስፍን መኮንን የዩቲዩብ ቻናል ነው። ስለዚህ በዚህ ቻናል የሚለቀቁትን መንፈሳዊ መልእክቶች፣ ትምህርቶች፣ ጸሎቶች እየተካፈላችሁ አብራችሁን የእግዚአብሔርን ጸጋ እንድትካፈሉ፣ ከእኛ ጋር ጌታን እንድታከብሩ በጌታ በኢየሱስ ክርስቶስ ፍቅር እጋብዛችኋለሁ። እጅግ በጣም እወዳችኋለሁ። ሻሎም።